እርዱኝ፣ በቃ እርዱኝ፣ ደከመኝ፣ እኔ እግሬን አመመኝ።
ይቺ እናት ብዬም ባወራ ለእናትነት አያንሳትም፣ ትልቅ ሰው ናት፣ እናታችን ናትና ቪዲዮ እንደተመለከታችሁት እንዳዳመጣችሁት የምኖረው በዱባይ ነው። ለብዙ ወራቶች ጉልበቴ እግሬን ያመኝ ነበረ። እንደምንም ብዬ የልጆች እናት ልጆችን እያስተዳደርኩኝ ስለሆነ ህመሜን ችዬ ዋጥ አርጌ እየሰራሁኝ ነበር። ግን አሁን የመጨረሻ ሰዓት ተረትቻለሁኝ፣ ወድቄያለሁኝ። መሬት ይዤ ነው የምነሳው፣ ግድግዳ ጨምድጄ ነው የምነሳው እና እርዱኝ ለአላህ ብላችሁ እርዱኝ እያለች ትገኛለች። እውነት ለመናገር በጣም ነው ያሳዘኝ። በዚህ እድሜ ሰው ቤት ህመምን ስቃዩን ሁሉን ችሎ እንደዚህ እምባ ማርገፍ እውነት በጣም ነው የተሰማኝ። እንግዲህ አዲስ አበባ ላይ ቤት ሰርቼ ነበረ፣ ፈረሰብኝ። ሲፈርስብኝ ነው ወደዚህ የመጣሁት። ልጆችን በሸራ ጠልሌ ነው የመጣሁት እና እዚህ ደግሞ የእነሱም ሀሳብ የኔም ህመም በቃ ታቅሜ በላይ ሆነብኝ፣ እርዱኝ እያለች ነው እንግዲህ። Share አርጉላት፣ በቲክቶክም ሆነ በዩቱብም ያያችሁት ይሄን ቪዲዮ share አርጉላት ማለት ነው። እውነት ነገ የተሻለ አስቀምጦላት ይሆናል እንደዚህ የሚፈትናት። እንግዲህ እንደምታየው ቪዲዮ ላይ ትልቅ ናት፣ እናት ናት፣ የልጆች እናት ናት። በዚህ እድሜዋ እንደዚህ መሰቃየት በአረብ ቤት ህመም እውነት አረቦቹ እኛ ጤና ሆነን ስንሰራ ስንፈጋ ስንወጣ ስንወርድ ነው የሚወዱት። አንድ ጤናችን ጎደል ብሎ እንደዚህ ዘንበል ካልን አይፈልጉንም፣ አውጥተው ነው የሚጥሉን ማለት ነው። እና አረቦቹ ታንዴም ሶስቴ አራት ያሳክመውኝ ነበረ። ከኒና ነው የሚሰጡኝ፣ ሊሻለኝ አልቻለም። የኢትዮጵያ ሕዝብ እርዱኝ እያለች ነው እንግዲህ። እውነተኛ ኢትዮጵያውያን ሀገራችንም ላይ ስቃይ፣ ውጭም ስቃይ፣ ብቻ ለበጎ ነው፣ ለበጎ ነው። እውነት ሀገራችንም ላይ እንግዲህ ታውቃላችሁ ብዙ ቤቶች እየፈረሱ ነው። ብዙ ጎዳና ላይ ወጥተው ሸራ ጠልለው እየኖሩ ነው። በቃ እንደዚህ ልጆች ወልደው ትልቅ ሰው ሁነው ቤት የመጦሪያ ብለው ተማምነው የሚኖሩበት ቤትን 10 አመት፣ 15 አመት፣ 6 አመት፣ 7 አመት የኖሩበትን ቤት ነው እንግዲህ እየመነቀሩ ያፈረሱት ማለት ነው። በዚህን ሰዓት ያላቸው አማራጭ እንግዲህ በትልቅ እድሜያቸው የት ነው አማራጫቸው? ሀገርም ተሰርቶ ተሰርቶ ስለማይታደግ የት ነው? አረብ ሀገር ነው ምርጫቸው። እዚሁ አንድ አመት 2 አመት ሰርተን ደግሞ የተሻለ ነገር እናገኛለን እንሰራለን በሚለው ወደዚሁ ነው አማራጫቸው ማለት ነው። እንግዲህ ሁሉም ሀሳብ ሲጨማመር ደግሞ እዚህ እንዳሰቡት አይሆንም ማለት ነው። ህመም ይፈጥራሉ። እዛ ላይ 24 ሰዓት ተገትረን ተረከዛችን ያመናል። ሐኪሞቹ እንግዲህ ብዙም አትቆሚበት፣ ስትተኚ በትራስ ቀጥ አርገሽ ጉልበትሽን ተኙ ነው ያሉኝ አለች እንግዲህ ስታወራ ማለት ነው። እዚህ ካልሰራን ለደቂቃም ቢሆን ካልሰራን እነሱ እውነት አረቦቹ እኮ አያዝኑም አያዝኑም። ተስንት አንድ ናቸው የሚያዝኑት። ስራቸው እንዲቋረጥ የቤታቸው ጽዳት እንዳይቋረጥ ነው የሚፈልጉት። እናታችን እንግዲህ በእንደዚህ ሁኔታ ጉልበት ህመም በጣም ከባድ ነው እውነት ለመናገር አያስሄድም ሁሉ ማለት ነው። እውነት አያስሄድም ሁሉ እና በጣም ነው ያሳዘነችኝ። በሀገራችንም ስቃይ በውጭም ስቃይ እህቶቻችን አሁን እውነት ተሰቃዩ። እውነት ነው። እዚህም ያለነው ወደ ሀገር ለመግባት እንፈራለን። ይህን ስናይ እዛም ያሉት ሀገር ምን በወጣን ይላሉ። እውነት ተዚህ አንዴ በወጣን ይላሉ። አረ ወይኔ እንጃ ብቻ ሀሳብ ጭንቀት ነው። ብቻ ለበጎ ነው። እናታችን እንግዲህ በቃ የሆነ ነገር አስቀምጦላታል ፈጣሪ ብዬ አስባለሁ። እውነት ልጆቿ እንግዲህ ጎዳና ላይ ነው ብላለች። እንግዲህ በሸራ ተወጥሮ አብዛኛውን ኢትዮጵያውያን ቤት የፈረሰባቸው እንደዛ እየኖሩ ነው ያሉት። የቤት ኪራይ እንግዲህ ታውቃላችሁ ኢትዮጵያ የምትኖሩ ከ2000 በላይ ነው እንጂ ከ2000 በታች አይታሰብም ማለት ነው የቤት ኪራይ እና በጣም ይከብዳል፣ ይከብዳል፣ ይከብዳል። ብቻ ፈጣሪ ይሁናት፣ ፈጣሪ ይሁንልኛም።